በሰርጋቸው ዕለት ባል ለሚስቱ እንዲህ አላት። የኔ ፍቅር፣ ከእንግዲህ አንቺ ማለት ለእኔ የመኖሬ ትርጉም ነሽ። በእኔና በአንቺ መሃል ከእንግዲህ ምንም አይነት ድብብቆሽ ሊኖርም አይገባውም። የኔ ውድ፣ በፊት እኔ ትልቅ ልጅ ነበርኩ። አሁን ግን በድጋሚ ሕፃን ሆናለሁ። ትዝ ይለኛል ሕፃን እያለሁ ምግብ በልቼ እንደሆነ ወይንም ርቦኝ እንደሆነ የምታውቀው እናቴ ነበረች። ጠዋት ከእንቅልፌ የምትቀሰቅሰኝም እናቴ ነበረች። ከቤት ከመውጣቴ በፊት መስተካከል ያለበትን ነገሮች አስተካክላ የምትሸኘኝም እናቴ ነበረች። ከእንግዲህ ግን እናቴ አንቺ ነሽ። ከእንግዲህ የእኔ ደካማ ጎን የምታውቅ ሌላ እናት የለችም። ከእንግዲህ ጥማቴን የምታውቅ ሌላ እናት የለችም። አየሽ ፍቅር፣ ልጅ እያለሁ የሆንኩትን ነገር ሁሉ ለእናቴ ነበር መጥቼ የምነግራት። እሷም ምስጢሬን ለማንም ነግራ አታውቅም። አሁን ግን እናቴ አንቺ ነሽ። ምስጢሬን የምነግርሽ ለአንቺ ብቻ ነው። ለማንም ምስጢሬንም አሳልፈሽ አትስጪ። ልጅ እያለሁ ብዙ ጥፋቶችን ማጠፋ ነበረ። እናቴም ለጊዜው በጣም ብትቆጣኝም ቁጣዋ ግን ብዙም አይቆይም። ወዲያው ተመልሳ መሳቅ ትጀምራለች። የኔ ፍቅር፣ ሰው ነኝና ምናልባት በስህተት አንቺን ላስከፋሽ እችላለሁ። እባክሽ ግን ቂም እንዳትይዥብኝ። ጥፋቴን ግን አይተሽ ዝም አትበይ፣ ምክር ስጭኝም እቀበላለሁ። የኔ ማር፣ ደግሜ የምነግርሽ ነገር ለሰዎች ወሬ በፍጹም ጆሮ አትስጪ። ከእንግዲህ ወዲህ ለአንቺ ከኔ የሚቀርብ ማንም ሊኖር አይችልም። ለእኔም ከአንቺ የሚቀርብ ከአንቺ በላይ ሰው የለኝም። የኔ ውድ፣ የብዙ ሰዎች ትዳር መፍረስ ምክንያት ጎረቤት አሊያም የጓደኛ ብዛት ነው ሲባል እሰማለሁ። እናም እውነት ከሆነ እነዚህን ነገሮች ከልክ በላይ አታቅርቢ። በፈጣሪ ፊት ቃል እገባለሁ፣ እኔ ምርጡ ባልሽ፣ ሁሌም ከጎንሽ መቆም የምችል፣ ከማንም አስቀድሜ ለልጄ ለሚስቴ የምል መልካም ባል እሆንልሻለሁ። ደስታሽ ደስታዬ፣ ሐዘንሽ ሐዘኔ፣ ሳቅሽ ሳቄ ሆኖ እስከ ዘላለም ድረስ ይኖራል። በቃላቶቼ ከምገልጸው በላይ በጣም እወድሻለሁ አላት ይባላል።